GMO ነው። ይህን በደንብ አድርገን መተቸት ያስፈልጋል። አንደኛ እጽዋትን እንውሰድ። ዓለም ላይ ተአምር ካለ እጽዋት ናቸው። ተአምር ነው። ምክንያቱም የህልውና ተአምር እዚያ ላይ ነው ያለው። ከፀሐይ ኃይል ወስዶ በዚያ ኃይል አየር ካርቦን ዳይኦክሳይድ የሚባል ወስዶ ንጥረ ነገሮችና ውሃ ከታች ከመሬት ወስዶ ቅርጽ ያለው አካል እንጨት ወይንም ስኳር መፍጠር ከዚያ የበለጠ ተአምር የለም። ማን ይህን የሚሰራው ሲባል አንድ ትልቅ ግዙፍ የሆነ ሞለኪውል ክሎሮፊል የሚባል ውስጡ አለ። ሳይንስ አሁን የምትገምተው ክሎሮፊል ሰርጎ ገብ ነች፣ biologically modified የሆነች already chlorophyll እጽዋቱ ሲገባ ሰርጎ ገብ ነው። ሰርጎ ገብ ሆነ genetically modified ነው ማለት ነው። እጽዋቱ አዲስ አይደለም ለህያው ማለቴ ነው። ሁለተኛው በሁለት መንገድ ነው። Genetically modified እውን የሆኑ ስጋቶች አሉት። GMO እውን ያልሆኑ ስጋቶች አሉት። እውን ያልሆኑትን ላወራ። ምን ይሉናል አውሮፓውያኖች? የሚሆነው ስለማይታወቅ ይሄ genetically modified የሆነውን እንትን መንካት መነካካት አይገባም ይላሉ። ማን ይህን የሚለን? ብዙውን አውሮፓ ነው። አውሮፓ አሁን ባለችበት ደረጃ የምግብ እጥረት የለባትም። እንዲያውም ላለማብቀል የሚከፈልም አለ። የተገኘም ቅቤ ቀልጦ ባህር የሚጣልበት አለ። ስለዚህ ስለ አዝመራ ስለ ምግብ የሚያወሩት የላቸው። Genetically modified የሆነ organism እንፈራለን ቢሉ እውነታቸውን ቢሆን ኖሮ አርጀንቲናና ብራዚል genetically modified በሆነ በቆሎ የሰቡ ከብቶች አምጥተው ሀገራቸው ባልበሉ ነበር። ስለዚህ ምንድን ነው የሚያወሩልን ትላለህ። ውሸት ነው። ይሄ በዚህ ገጽታ ያለው ስጋት የለም ማለት አይደለም። ስጋት የለም ማለት አይደለም። ግን እኔ የማልቀበለው እኛ ሰርግ በሰማንበት ቤት ሁሉ ገብተን ከበሮ መምታት የለብንም። ምንም የማያውቅ መጥቶ አንድ ነገር ተናግሮ ይሄድና ክርክር እንገጥምበታለን። እኔ እንዲያውም እንደ አቋም የተወቀስኩበት አንዱ ይሄ ነው። ኃላፊው ጓደኛዬ አብሮ አደጌ አንድ ቢሮ ተቀምጠን አንድ ላይ graduate ያደረግን ነበር። ዶክተር ተወልደ ብርሃን ገብረ እግዚአብሔር በጣም ጎበዝ፣ በጣም በጣም ጎበዝ ነው። ግን እዚህ ላይ የተለያየ አቋም ነው ያለን። እንዲህ የምግብ እህል አዝርዕት እንኳን ብንፈራ የጭረት አዝርዕትን ለምን አናስገባም? Genetically modified የዓለም ጥጥ አሁን በጠቅላላ 80% በ GMO የተሰራ ነው። ማንንና ነው እኛ ያንን የምንከላከለው ነው። አሁን የአሳ culture አለ። የአሳ culture ሲደረግ culture ማለት ምንድን ነው? በጠበበ ቦታ ከአሳ ማራባት ማለት ነው። ትልቁ ችግር እዚያ ላይ ምንድን ነው? መራባት ሲጀምሩ እዛች ጥቂት አካባቢ መዋለድ ይጀምሩና ቁጥራቸው በዝቶ እያንዳንዱ አሳ የሚያገኘው ምግብ ትንሽ ይሆንና የአሳው መጠን ትንሽ ይሆናል ኋላ። ስለዚህ አንድ ጾታ ብቻ ነው ሲረባ የሚደረገው፣ ወንድ ብቻ ይደረጋል። ያ የሚደረገው በሆርሞን ነው። ሲመግቡ ወንድ ብቻ ይሆናል፣ ቁጥሩ አይጨምርም፣ ግን በተሰጠው ምግብ ጭማ ያድጋል። ግብጽ ከፍተኛ የምግብ ፍጆታዋን ከአፍሪካ ውስጥ የምትጠቀመው በ culture fisheries ነው። ቻይናም ከፍተኛ እንትን አላት እና አንድ ጊዜ ባህር ዳር ላይ ስንከራከር አይፈረድም፣ ይሄ እኮ genetically modified ሆኖ እኮ ዓለም ላይ ያልታወቀ ምናምን፣ ቻይናዎች እኮ 1.6 ሚሊዮን ደርሰዋል፣ መች ሞቱና እኛ ለምን እንፈራለን ነው። እና አሉ አሁን ስለ ባህር ዛፍም የተከራከርኩበት አለኝ። ሕያው ፈለግ ላይ እንደ አሪዮስ ነው የተወገዝኩኝ። እንዴት እንዲህ ትላለህ ነው። ባህር ዛፍ ባይኖር ኖሮ አሁን ጊዜ 400 ጠመንጃ ይዘን የኮንጎን ጫንቃ እንጨፈጭፍ ነበር። አሁን ገጠር ሂዱና ውስቲ ወንበሩ፣ አልጋው፣ መቀመጫው፣ ማገዶ፣ በሩ ባህር ዛፍ ነው። እሱ ባይኖር ኖሮ ምን ልንሆን ኖሯል? የት ነው የምንተክለው? ሌላ ጥያቄ ነው። እኛ የምንተክልበትን ስላላወቅን እሱ ጥፋተኛ ነው ማለት አይደለም። ስለዚህ እንደው እንደወረደ መቀበልን ማቆም ይኖርብናል። አሜሪካ በጠቅላላ አሁን የምትበላው ይሄ የምታየው ኦቾሎኒ ይሄ genetically modified ነው። በቆሎ genetically modified ነው። እውን ሀገራቸውን የሚፈጅ ነው ቢሆን ኖሮ ያን ያደርጉት ነበር ወይ ነው። እደግመዋለሁ። ይሄን ስላልኩ ግን በጣም ደፋር ሆነንም መሞከር የለበትም፣ መሞከር የለበትም። የምንገዛው በዚህ አይደለም። እኔ የምፈራውን ልንገር፣ የምንገዛው በ information technology ነው። እኛ ተመልካች ጥቂት ጥቂት ልሂቃን የዓለም ሀገራቸውም ልሂቃን እና አሁን እነ ጆብስ አይነት ያሉት እንዳለ ባቡሩንም ወንበሩንም ይዘው እኛ የበይ ተመልካች የምንሆንበት በመረጃ management የተጀመረው ጉዞ ነው። በጣም እየተራራቅን እየሄድን ነው። ዓለምን control እያደረጓት ነው። የምትበላውን ያውቃሉ፣ የምትጠጣውን እና የእነሱ ተገዥ ይሆናል። በምግቡ ሳይሆን የሚገዙን በመረጃ ቴክኖሎጂ ነው ብዬ እገምታለሁ ነው።
ፕሮፌሰር በጥሩ መንገድ እያብራሩት ነው እና እንደው ከተነሱ ከምላቸው ጥያቄዎች መካከል አንዱ ምንድን ነበር? ስለ ውሃ ልዩ ልዩ ባህሪያት ሲገልጹ እዚሁ መጽሐፍ ላይ የገረመኝ አንድ አገላለጽ አለና ለብዙዎቻችን አዲስ ስለሆነ በእርሶ አንደበት ቢብራራ ደስ ይለኛል። በውሃ ዑደት ምክንያት ይላል፣ በአንድ ወቅት የአፋሯ ድንቅነሽ ሉሲ ጠጥታው የነበረን ውሃ ሲንከራተት ኖሮ፣ ማለት ሲዘንብ፣ ሲተን፣ ውቅያኖስ ሲገባ፣ የብስ ላይ ሲጎርፍ ወዘተ ጣይቱ ብጡል እቴጌ ጠጥታው ሊሆን ይችላል ካሉ በኋላ ወረድ ብሎ እሳቸው የጻፉትን አጭር ግጥም አስቀመጡ። ይረጋል፣ ይፈሳል፣ ይተናል፣ ይዘንባል፣ አዲስ ውሃ የለም፣ ያው ይንከራተታል፣ ያው ይንሸራሸራል፣ ያው ይመላለሳል። እንደዛ ነው።
እንደዛ ነው። እንግዲህ እንደምታውቁት ብዙ ውሃ የሚተነው ከውቅያኖሶች ነው። ምክንያቱም የዓለም ሶስት አራተኛ እጅ ስፋቱን የያዙት እነሱ ናቸው። ይተናል። ይተንና አንድ ደረጃ ላይ ሲደርስ ያው ንፋስ ነው እንትን የሚለው፣ የተነነውን አየር ወደ አንድ አቅጣጫ ወደ መሬት ይሄድና ተራራ ወይም በገጨው ጊዜ ወደ ላይ ይነሳል አየሩ። አንድ ደረጃ ሲደርስ ይቀዘቅዝና የያዘውን እርጥበት መሸከም ሲያቅተው ዝናብ ሆኖ ይወርዳል። ወንዝ ይሆንና የሚጠጣውም ተጠጥቶ ቅጠል የሚሆነውም ቅጠል ሆኖ ይሄዱና ተመልሶ ጠኖ ባህር ይገባል። ከየወንዙም ከነ ሐይቁም ይተናል። ያው ነው የሚመላለሰው። አዲስ ውሃ የለም። ከ2 ቢሊዮን ዓመት ወዲህ እንትኖቹ መሬት በደንብ በህያው ከተወረረች፣ ቀደም ብሎ ውሃ ከየት መጣ የሚለውም ጥያቄ አለ። እንዴት ተፈጠረ የሚለውም አለ። የሚገርመው ግን የፍጥረት ሂደቱ መትነን ሞለኪሉ ከክብደቱ ጋር የተያያዘ ነው። ቀላል ሞለኪል ለምሳሌ CH2 ethyl alcohol፣ methyl alcohol ነው ቀላሉ። CH3OH የሚባል አለ። እንግዲህ ይሄን ማለት C ካርቦን ነው፣ H ሃይድሮጅን ነው። ሶስት ሃይድሮጅን፣ አንድ ካርቦን፣ አንድ ኦክሲጅን እና አንድ ሃይድሮጅን methyl alcohol ይሰራሉ ነው። C2H5 እያለ ሄድ ethyl ከፍ እያሉ ይሄዳሉ ቁጥራቸው። ክብደታቸው በጨመረ ቁጥር የሚተኑበትም temperature ከፍ ከፍ እያለ ነው የሚሄድ። ነገር ግን የሚገርመው ውሃ ከሁሉ ቀላል ነች፣ H2O ነች። ሁለት ሃይድሮጅንና አንድ ኦክሲጅን ሆኖ የሚተነው 100 ዲግሪ ሴንቲግሬድ በባህር ጠለል ላይ ነው። ለምን ነው? እና የሞለኪሎች ግንኙነት angle ኡ ትስስር አለበት ነው። ቅድም ያልኳችሁ መልእክት plus minus ነው ያልኳችሁ ኦክሲጅን minus ነው፣ ሃይድሮጅን plus ነው። ከሚቀጥለው ጋራ ያለው ኦክሲጅን ትንሿ ከሃይድሮጅኗ plus ጋር እንደ ገመድ እንደ ማግኔት ትጓተታለች። ከሌላው ጋር እዚህ ያይዝና እንደ ዳውጃ ተነጥፎ በቀላሉ ማላቀቅ አይቻልም። ይሄንን ለዚህ ነው የማይተን ነው በቀላሉም። እና የፍጥረት ትልቁ እያወቅነው ስንሄድ የሚያስገርመው ውሃ ባይኖር ኖሮ ምን ልንሆን ኖሮ ነው። ምክንያቱም ሰውነታችን እሱ ነው። በጠቅላላ የሚካሄዱት ኬሚካዊ ውህዶች በሱ ነው የሚካሄድ። ከአንድ ቦታ አንድ ቦታ ምግብ የሚሸራሸረው በሱ ነው። አካላችን ጸድቶ የምናስወግደው በሱ አማካኝነት ነው። ህይወት of course ካለ ውሃ አትታለምም ነው። ስለዚህ አዲስ ውሃም የለም፣ ካለሱም ህይወት አትታለምም ነበር ነው ዋናው። ይሄ ካነሳው ዘንዳ acknowledge ላድርግ። በእውቀቱ ስዩምን ግጥሞች አሉት። ከእሱ አንድ ሸርፌ የገለበጥኩበት ነግሬዋለሁ፣ ተቀብሎታል። ምንም ሊያደርገኝም አይችልም ባደርገው፣ ምክንያቱም የእሱ ቃል አይደለም። እና የተነነን ውሃ የት ነው የምትዘንበው ብለህ አትጠይቀው፣ የነገው ነፋስ ነው መዝነቢያ የሚያውቀው ነው። ምክንያቱም ነፋስ ወስዶ ተራራ ጋር ሲያጋጨው ነው ቦታው የሚታወቀው በነገው ነፋስ ብቻ ነው። ስለዚህ የተነነን ውሃ የት ነው የምትዘንበው ብለህ አትጠይቀው፣ የነገው ነፋስ ነው ቦታውን የሚያውቀው ነው። እና ያን ነፋስ እንቅስቃሴ ማን ነው የሚቆጣጠረው ስትል የፀሐይ ሙቀት ነው። ስለዚህ ፀሐይ በእኛ ላይ ያላት ተጽዕኖ እንዲሁ በቀላል የሚታያል እና መመለክ ካለባት አንዷ እና ነውርም አይሆንም ፀሐይ ማምለክ፣ ጠዋት ስትወጣም ወደ ምስራቅ ዞሮ እጅ በእጅ።
እሺ፣ አመሰግናለሁ ጋሼ፣ ስላየሁት በጣም ደስ ብሎኛል። ትምህርት ነፃ ያወጣኝ ሰው ነኝ። ይሄ እኔ ወይ ሽፍታ ሁኜ ወይ ደግሞ ስዋደቅ ተረስቼ ኖር ነበር ወይም ደግሞ ታሪክ ይዘክረኝ ነበር ብለዋልና ትምህርት ነፃ እንዳወጣዎት ይናገራሉና በእርስዎ ዘመን ያውም ሳይንስን መማር በእግዚአብሔር ነው የፈጠረን፣ እግዚአብሔር አለኝታችን ነው ብሎ በሚያምን ማህበረሰብ ውስጥ በዛ በጥንት ዘመን ከሳይንስ ጋር ተወዳጅተው በርካታ ዲግሪዎችን፣ በርካታ ምርምሮችን፣ በርካታ ጥናቶችን አድርገዋልና እንዴት አስማሙት? እንዴት ነው ያስታረቁት ሁለቱን አተያይ? እሱ ላይ የተወሰነ ተሞክሮ ቢነገረን። በምርምርና በጥናት መካከል ውስጥ ሆነው በርካታ ደረጃ ደርሰዋል። የቤተሰብ አያያዝና አኗኗር ዘይቤው ላይ የእርስዎን ፈለግ የተከተለ ልጅ ካለ እንዴት ነው ከሳይንስ ጋር የተወዳጀ ፈለገውን የተከተለ ካለ ቢነግሩን። ሌላው ለእኛ ለወጣቶቹ ሳይንሳዊ አስተሳሰብን እንዴት እንያዝ? እዚህ ላይ በጣም ያስፈልገናል። ብዙ የገጠር ማህበረሰብንና የከተማን ማህበረሰብ እያነጻጸርን ጥሩ አመለካከት የለንም ለገጠሩ ማህበረሰብ። እርስዎ በስነ ህይወት ምርምር ወቅት ላይ ወደ ገጠሩ ማህበረሰብ በሄዱ ሰዓት እንዴት ነበር የህብረተሰቡ አቀባበል? እኛስ እዚህ ከተማ እንኖራለን የምንለው እውነት ሳይንሳዊ አመለካከትን ለሳይንስ ቅርብ ነን ብለው ያምናሉ? እኔ እንዲሁ ቃሉ እንለዋለን እንጂ ሳይንሳዊ የሆነውን method አወቅን እንላለን እንጂ ለ grade ካልሆነ በስተቀር ለህይወት እየተጠቀምንበት አይደለንም። እና እንደው እዚህ ላይ ሳይንሳዊ አመለካከት እንዲኖረን ትንሽ ነገር ቢሉን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ፕሮፌሰር መካከላችን ስለተገኙ ክብር ይሰማኛል። እንዳለም እንግዲህ ከሙያው በየአይነቱ እያቀረብክ መጉረስ የምንችለውን ያህል እንድናጠቅስ ስለምትጋብዝልን እናመሰግናለን። እኔ አንድ ሁለት ጥያቄዎች አሉኝ። ሳይንስን እኛ ጋር በሚኖረው ልክ፣ አብሮን በሚኖረው ልክ እናውቀዋለን ወይ ብለው ያስባሉ የሚል ጥያቄ አለኝ። ማለት ለምሳሌ ሙዚቃ ምን ያህል ያዝናናናል፣ ምን ያህል ለስሜታችን ቅርብ ነው ብለን እንደምናጣጥመው ያክል ሳይንስ በእያንዳንዱ የህይወት እንቅስቃሴያችን ውስጥ አለ። እና እንዳውም አንድ የ11ኛ ክፍል የኬሚስትሪ አስተማሪያችን መጀመሪያ ክፍል ሲገባ ኬሚስትሪ ባይኖር እኔ እዚህ ክፍል አልገባም፣ እናንተም እዚህ አትሆኑም ይልና ለምሳሌ መስኮቱ የተሰራው፣ ወንበሩ የተሰራው፣ መብራቱ የተሰራው እያለ ሁሉንም ነገር ጠቅሎ ለኬሚስትሪ ይሰጥና ባዮሎጂ ሲገባ ምን ሊሆን እስከምንል ድረስ እንደዚህ እንትን ያደርጋል። እና ለምሳሌ የጥበቡንም እንዲህ ጥቅልል አድርገው እንትን አንዱን ከአንዱ ለማነጻጸር አይደለም፣ ግን ጥበብ ባይኖር ጥበብ እንዲህ ነው፣ ሙዚቃ እንዲህ ነው፣ ትወና እንዲህ ነው ብለው እንትን የሚያደርጉትን ያህል ሳይንስ በእኛ ሕይወት ውስጥ ያለውን አስተዋጽኦ ያክል እናውቀዋለን ወይ ብለው ያስባሉ ወይ? በዛውም አያይዤ ሳይንቲስቶችንም ልክ አንድ ዘፋኝ ነጠላ ዜማ ባወጣ ቁጥር ወይም አንድ ፊልም በሰራ ሲሰራ የምናውቀውን ያክል ብዙ ምርምር የሰሩ የሳይንስ ባለሙያዎችን፣ በጣም ብዙ ደክመው ለፍተው የሰሩትን ሳይንቲስቶች እናውቃቸዋለን ወይ? በየሚዲያው፣ በየተለያየ በጋዜጦች፣ በተለያየ እንትኖች የማሳወቁ የመታወቁ ነገርና ሌሎችን ተተኪዎችን የማፍራት ነገር፣ ልክ እንደ እንትና ሳይንቲስት ነው መሆነው፣ እንደ እንትና እንደዚህ የፊዚክስ ወይም የባዮሎጂ ወይም የኬሚስትሪ እንትን ነው ሊቅ ነው መሆነው ብሎ የማነሳሳት ነገር በበቂ ሁኔታ እየተሰራ ነው ብለው ያምናሉ ወይ? ሁለተኛው ጥያቄ ደግሞ ሳይንስ ብዙ እመርታዎች እንዳሉት እናውቃለን። ብዙ በህይወታችን ውስጥ ብዙ ለውጦችን እያመጣ እንደሆነ እናውቃለን። ለምሳሌ ቅድም ሲነሳ እንደነበረው በ genetic modify ም በተለያዩ ዘርፎች በ hybrid ም በምንም ብዙ እንትን ተሰርተዋል እና በዛው ልክ ደግሞ አንዳንድ ethical እና religious የሆኑ issue ዎችን የሚያስነሱ ነገሮች አሉና እንደው ሳይንስ እንደው በዚህ ብዙ ethical፣ specially ethical የሆኑ issue ዎችን በሚያስነሳ ዙሪያ ላይ እንደው እንዲህ ባይሰራ ብለው የሚያውቁት ነገር አለ ወይ ብዬ ለመጠየቅ ነው። አመሰግናለሁ።
ስለ አስተዳደግ እናወራ። ያደግኩበት አካባቢ ነው ማንንም የሚወስነው። የአባቴ ወገኖች የዲማ ደብተሮች ናቸው። የእናቴ ወገኖች አሁን የማይባል አይነት እና ብዙ አገልጋይ ቤታቸው የነበራቸው ሰዎች ናቸው። እና ወንዶቹ ከጠመንጃ ሌላ የሚያውቁት የላቸው፣ ማለት ሌላ ሰው ነው የሚያርስላቸው። በ4 ዓመታችን እኔና ያጎቴ ልጅ አያታችን ጭን ላይ ተቀምጠን ምላጭ ጎትቱ ተብለን ስበን ባሩድ እንዲሸታችሁ ተብሎ የሸሻችሁ እንደሆነ የካሳ ጎዳና አጥንት ይወጋችኋል ተብሎ በአባቱ አስምሎ የ4 ዓመት ልጅ ነው። እዚህ ነው ያደግነው። ካሳ ጎዳና አካሉ ካሳ ነው አያቴ እና በአባቱ ነው ያስማለን። በካሳ ጎዳና አጥንት ይወጋችኋል የሸሻችሁ እንደሆን ተብሎ ነው። እና ህልውናችን መኖሩ ጠመንጃ ነው። ጠመንጃ፣ ጥይት፣ ባሩድ። ባሩድ ሽተታቸው ነው። ሲያድጉ ባሩድ ሽተታቸው ይባላል። በ13 ዓመቴ ከኔ ቢበልጡ እድሜ ያላቸውን ሁሉ አሰልፌ ፈለገ ብርሃን የሚባል ከተማ የአንድ አውላ ተኩስ የጦር ልምምድ ነበረን። እንዴት እንደሚሸሽ ማቀባይ ጥይት ምናምን እና የምናወራው ሁሉ ሌት ተቀን የውጊያ ጥያቄ ነው። ጀግኖቻችን መሞታቸው ሳይሆን እከሌ እኮ እከሌ እኮ አሸነፈ፣ እከሌ እኮ እዚህ ተዋጋና ሶስት ፖሊስ ገድሎ ኋላ ራሱን ገደለ ሲባል በቃ ህልውናችን እሱ ነው እና ያም መሆን ነው የምንፈልገው። አካባቢ ነው የሚወስን አስተዳደግህ። ከዛ በሂደት እዚህ አዳሪ ትምህርት አንደኛ ስታድግ እዛ ውጭ ሰው የመታህ እንደሆን ከቻልክ አንተ ትከላከላለህ፣ ካልቻልክ ደግሞ ቤት ሄደህ ለሰራተኛ ትነግርና ሄዶ ይቀጠቀጥልሃል። ስለዚህ ከአንተ በላይ ንጉሥ አይኖርም ማለት እና ጭንቅላት ውስጥ የሚፈጠረው ቤተ ክርስቲያን ሄደህ at least ይቺ ጉሬዛ የምትባለዋ ማርያሟ ቅድመ አያቶቻቸው ምና ያሰሯት እንትን ነች። እዛ ሄደ መክለፍት ሲቆረስ የሚቆርሱት ያንተ እና እንትን የሆንክ ይመስልሃል። ከሁሉ በላይ እይታው ትክክል የገባኝ ኮተቤ ገብቼ ነው። ለካ ሁሉም ቤት በየቤቱ ንጉሥ ሆኖ ያደገ ነው። እንደ ልቤ መደባደብ፣ እንደ ልቤ መሳደብ ቆመ። አቅሜን ያወቅኩበት ቦታ እሱ ነው። ስለዚህ አንድ እሱ ነው። አቅምህን ከቤት ተፈንቅለህ በ14 ዓመቴ ነው የመጣው። እዚያ ያስቀምጠሃል። እንዲያውም አንድ ኤልያስ ገለታ የሚባል ጎረምሳ 3 ዓመት የሚበልጠን ነበር። እየተለማመጥኩ ሰዎች እንዳይደበድቡኝ እሱ የሃይማኖት ተጽዕኖ ስለነበረው በደንብ እንትን የሚንከባከብ ነበር። በዛ ነው የለመድነው እኩል መቻቻል የሚባለው ነው። ስለዚህ ይሄ እንደሆነ ሆኖ ከዛ ባዮሎጂ የሚያስተምረን በተለይ 10ኛ ክፍል ሮዚለስ የሚባል ሰውዬ አስተማሪነቱ አሁን የቱን ያህል ጎበዝ እንደነበረ ደካማ ለመገመት ያቅተኛል። ግን ሳበን እና ምንም ከትምህርት ጋር ግንኙነት የሌለው ፈተናም የሌለበት ጉንዳን እናጠና ነበር። የጉንዳን ጦር፣ የክረምት አግቢ እንዴት እንደምትበር ፈተና የሌለበት እና እንትን ፍላጎት ያሳድራል። ከዛ እንግዲህ ደግሞ 4 ኪሎ ሲገባ በእኛ ዘመን በሂሳብና በሳይንስ ጎበዝ የሆነ ሄዶ ታሪክ አያጠናም እና ተሰብስበን ሳይንስ ነበር የምንገባው። የግሬዱ መለኪያም ሳይንስ መግባቱ ነበረ የዛን ጊዜ። እንደ ብትፈልግም ባትፈልግም ጓደኞች ሲገቡ ያን ማድረግ ከቻልክ የምትቀርበት ምክንያት አልነበረም። እንግዲህ የትኛው ተደምሮ ነው የቀየረኝ የሚለውን እዚሁ ላይ ልቶ፣ ምክንያት ነጠላ ምክንያት የለውም። ለምንም ነገር ነጠላ ምክንያት የለውም። የብዙ ስብስብ ምክንያት ነው። ስለዚህ ምንም የደብተራ ልጅ ብሆን ከሳይንሱ ጋራ ቅራኔ ስላልፈጠረብኝ ያንን አድርጌዋለሁ። ለዚህም የሚያገለግል እስቲ ቆይ አንድ ብዙ ሰው ላይ ያስደስት ይችላል፣ ግን ለማስደሰት ስላልሆነ ዋናው ዓላማው ምንድን ነው የምታምነው ለምትሉት የያዝከውን አድምቅ ነው። ምክንያቱም ከዚያ ውጭ አቅም የለህም። ለማትፈታው ጉዳይ ብዙም አትጨነቅ። ለምታውቃት ህይወት ተጠበብ፣ ተጠንቀቅ። መሆን አለመሆን አትበርዝ፣ አትሰልቅ። ብርዝ ለፈሳሽ ነው፣ ስልቅ ለዱቄት ነው። የመሆንን ጸጋ ጠንክረህ አንጸባርቅ። ያለህ ኃላፊነት ለመሆንህ ብቻ፣ አለመሆን ያለው ከአንተነት ዳርቻ ነው። ስለዚህ እንደዚህ ነው የምኖረው። ይሄም እንደ ኑሮ መልእክት ልትወስዱ ትችል ይሆናል። ወደፊትህ ገስግስ፣ መንገድህን አስፋ፣ ደስታህን ጎትት፣ ችግርህን ግፋ። ብዙም አትቦርቅ፣ ብዙም አትከፋ፣ መንገድ ላይ እንቅፋት ምንጊዜም የማይጠፋ ነው። ስለዚህ እንዳለ መሄዱ ነው። ስለ ሳይንስ እንዴት ገጠር ብዙም ያለማመድሃል ደግሞ እንደዚያ መሆኑ ገጠር እንሄዳለን። በሁሉም ይገርማችሁ ትንሽ እድሜ የገፉ ቤተክርስቲያን አካባቢ የወደቁ ሰዎች ጋር ማውራት እወዳለሁ እና የሚያወሩላችሁ ምኞት የህይወት ተስፋ ምን እንደሆነ በጣም ነው የሚገርማችሁ። ምንም ነገር የሌላቸው እንዴት አድርገው አንድ ደብረ ጽሙና የሚባል ሀገር በላቲን የተጻፈ በእንትን በዕብራይስጥ የተጻፈ ድንጋይ ላይ አለ ተብሎ እውነት ሳይሆን ቀረ። ስንት ልፋት ተደርጎ ሄጄ እዛ ወድቀ የነበሩትን አንድ ሽማግሌ ሰው አላቸው። ቤተ ክርስቲያን ግቢ ውስጥ ከወደቁ 10 ዓመታቸው ነው። እንዴት አድርገው ሀብታም እንደሚሆኑ ነበር የሚነግሩኝ። ዘንድሮ 10 15 ቀፎ የሚሰራ ጠሮ ወይም አረግ ታውቃላችሁ አይደል? አረግ ሰብስቤ ያለው እሱን እሰራና እዚህ ሰቅለውና ይህን ያህል ንቦች ይገቡና የዛሬ ዓመት ይህን ያህል ማር ሸጬ ሲሉ ህይወት እንዴት እንደምትገፋ ብርሃን ይሰጣል። ተስፋ የቱን ያህል ለኑሮ አለኝታ እንደመሆን የሚታወቀው ነገ አለ ብሎ ሲታምን እንደሆነ ገጠር ሄዳችሁ ነው የምታዩት። እና ገጠር ስንሄድ የምናደርገው ስሄድ የማደርገው ካደርኩ ገጠር በጣም ትንሿ ጎጆ ውስጥ ነው የማድረው። ከዚህ የተሰራ ወይም ከብቸና ከዘመዶች ጋር የተሰራ አገልግል ይኖራል፣ ሻማ ይኖራል። አንድ ነጭ አረቄ ኡዞ እንገዛለን እና አንድ አመት በዓል ሆኖ የትኛው መንደር እንደሆነ ገደብ የሆነ አንድ ቤተ ክርስቲያን ነው።
ያለበት ሄደን አድረን እኛ እነሱ ምግብ ስጡኝ አልኩና አንድ ጓደኛ ነበር፣ የእኛን ሰጠናቸው። ምድጃ ዳር የነበረች ሴት ቤቱ ጨለማ ነው እና ሶስት ሻማ ሳበራ በህይወታቸው ያን አይነት መብራት አይተው አያውቁ። እና እንጀራውን አንስታ እንደዚህ እያየች እንዲሁ እጇ ይባረክ ይሄን የጋገረች ትላለች። አይን ያለው እንጀራ ስለሆነ ነው። እና እዚህ ከተማ ተቀምጠን ልክ ይቺ ሀብታም ሀገር በዚህ ወጥታ በዚህ ገብታ ማመን ይቸግራል ነው። አንድ እንደ አሁን እነዚህ ሀብታም የተባሉ ሰዎች የተሰባሰቡበት ደብረ ወርቅ አካባቢ በእግሬ ከአንድ መንደር አንድ 4 ሰዓት የሚፈጅ እንትን ስንሄድ ነበረ። ልጃቸው ቆርቆሮ ቤት ሰርቶ ከብቶችም አሉት፣ ፈረስ አለው። እናትየዋ አንድች የተጣመመ ጎጆ በጭቃም ያልተማረገ ልትወድቅ የደረሰች፣ ምግብ ስላልበሉ ኃይል ከፀሐይ ለማግኘት ጀርባቸውን ለፀሐይ ከሰዓት በኋላ ሰጥተው ተቀምጠው አጥንታቸው ይታያል። እና ተዛዝነን እንጀራነ እንደው እኮ እንዲህ አይነት ህዝብ እውነቱን እንወቀው። ይሄ ብቻ አይደለም። እኔ መጥፎ መጥፎን ነው የማወራው፣ ምክንያቱ ደግ ደጉ ብዙ ሰው ያወራዋል። እና ብዙ የሚቀረን አለ፣ ብዙ ብዙ የሚቀረን አለ። ሳይንሱን እንተውና ነው የምልህ፣ ባህላዊ የሆነውን። ምን ሆነ? አንድ ፈሪ ልጅ፣ ማርታ አንቺን አይደል፣ አንድ ፈሪ እንትን ቢልቃጥ ይዛ ሳይንስ ማስተማሪያች ወደቀችና አንድ ሙጀሌ sample ነበረችን፣ ወድቃ ደረቀች። እና ኢትዮጵያ ውስጥ የሙጀሌ sample ጠፍቶ የምናስተምርበት አጣን። እንግዲህ እና ያው እኔ ገጠር ገጠር ስለማውቅ ጅጋ የሚባል መንደር ነበር። ሲሄድ ጠላ ቤት ነው የምገባው። ገብቼ ጫማዬን አውልቄ ምድጃ ውስጥ አልኩና እንደው በለስ ቢቀና ብዬ ስጠባበቅ ከ3 ቀን በኋላ ጣቶች መኮርኮር ሲጀምሩ ሳይ አንድ አራት ቁንጫዎች በደንብ ገብተዋል። አሳደኳቸውና አውጥቼ እነ ደመቀ መኮንንን በሱ ነበር ያስተማርኳቸው። ከዛ ረስቸው ነበር፣ እውነት ለመናገር ረስቸው። አንድ የሳይንስና innovation ኮንፈረንስ ተብሎ ተጋበዝኩና ሸራተን ነው እንግዲህ። ሰው እንዳይ አንድ ባህል አለኝ። በተቻለ መጠን ቀድሜ ምግብ አንስቼ ብቻዬን ጠረጴዛ መያዝ ነው የምፈልግ። ምክንያቱም ሰው ከተቀመጠ ወዲያ እና እዚህ ተቀመጥ የሚለው ጣጣ አልወደውም። Grouping ኡና ልክ ያሰብኩት ተቃራኒው ሆነ። ደመቀ መኮንን ሳህኑን ይዞ መጣና ተቀመጠ። በረከት ስምኦን መጣ፣ አባይ ፀሐዬ መጣ። ስምንት ሆኑ እና የካቢኔው ጠረጴዛ የኔ ጠረጴዛ ሆነ። እና እዚያ ላይ ሆኖ ልንገራቸው እኮ ይሄ ሰውዬ እኮ ባዮሎጂ አስተማሪ በራሱ ሙጀሌ ነው ብሎ ነገራቸው። So ይህንን አዲስ አበባ ያደገ ልጅ ገጠር ሄዶ ሙጀሌ አድኖ አይመጣም። ስለዚህ የገጠር ግንኙነታችን በባህሉ ብቻ ሳይሆን ሙጀሌ ምንም እንደማታደርገኝ አውቃለሁ ማለት ነው። ሌላ እንዳለ ቅዱስ ዮሴፍ አስተምረሃል። ወሎ ሰፈር ነበር ሰፈራችን። ትንሽ grass snakes የሚባሉ አሉ፣ ትናንሾች ናቸው። መርዘኛ የሆኑትና ያልሆኑት እባቦች እና ሁሉንም ባናቃቸው እናውቃቸዋልና ልጆችን እባብ መያዝ አስተምሬያቸው ነበር። እና ምን ይሆናል፣ አንድ ቀን አስተማሪው ሕይወት ያለው ነገር ይዛችሁ ነው ይላቸዋል። የአምስተኛ ክፍል ተማሪዎች ሆነው ነው። ሁለተኛው ልጅ ነው፣ ጨዋታ ይወዳል። ሌላ ጓደኛው አንዱ ቁንጫ፣ ሁለት ቁንጫ ይዞ መጥቷል። ሶስተኛ ጓደኛው ምንም ሳይዝ ይመጣል። አላ ሁለተኛው ጓደኛው ያኛው ሳልይዝ እኮ መጣሁ ሲለው፣ አይ እኔ ሁለት ይዣለሁ እሰጥሃለሁ ብሎ ሲከፍተው ሁለቱም ቁንጫዎች አመለጡት። አሁን የኔ ልጅ ብቻ ቀረ እና ትንሽ እባብ ይዞ ነው ሄደው። Teacher ይልና ተቀበለኝ ሲለው አስተማሪው ይሮጣል፣ ልጁ ከኋላ ይከተላል። እና በዚህ ምክንያት ተጠርቼ በትምህርት ቤቱ ተወቀስኩ። የምታውቀው ነገር አያስፈራህም ለማለት ያህል ነው ምሳሌ ያደረኩት እንጂ የእኔ ልጅ ጀግና ነው ለማለት አይደለም። እኛ ከተማ ያለኖች ከሳይንስ ጋር really ተዋውቀን እንኖራለን ወይ ለሚለው የየቤቱ ጉዳይ ነው። ያውቃሉ ብለህ የምትገምታቸው ሲነጋገሩ ስሰማ ለየት ያለ ነገር ትሰማለህ። ሌላው ችግር ደግሞ እምነት ላይ ሲደርስ ታቆማለህ። ምክንያቱም ምንም ምክንያት የለህም የሰው እምነት የምትፍቅበት፣ መብትህም አይደለም። እኔም ስጠየቅ አይ የሀገራችን እኮ constitution ሀገር የጋራ ናት፣ ሃይማኖት የግል ነው እና የሚያገባቸው የለም ነው የምላቸው። ብዙ ጊዜ እጠይቃለሁ እንደዚህ አይነት መድረክ ላይ ልክ ይሄን ካልኮ ላይ ኧረ እንደው እርስዎ ያምናሉ ወይ ብሎ ይጠይቀኛል። እና መልሴ ይኸው ስታንዳርድ ነው፣ ሁልጊዜ መብት የለህም ለመጠየቅ ነው። ስለዚህ ሳይንስን እየኖርንበት ነው ወይ? በመሳሪያው እንጠቀማለን። በምን ያህል እንጠቀማለን? እንዳያያዙ ነው እንግዲህ፣ እንዳያያዙ ነው። እዚህ ሀገር ቴክኖሎጂ በጣም የተለመደ ነው። የወይን በርሚል ሆነው የመጡት ትላልቅ በርሚሎች ታውቋቸው እንደሆነ አላውቅም። አሁን ጠጅ ይጠመቅባቸው የነበሩት እዚህ ሀገር መጡና ለሁለት ሰው ተሰንጥቀው የህፃን መቅበሪያ ሆነው ነበር። ሽቶ የመጣው ይዞ የመጣው ብርሌ የጠጅ መጠጫ ነው የሆነው። ብዙ አለ እና modify አድርገን የምንጠቀምበት አለ። እና ብርሌ የመጀመሪያ ሽቶ ይዞ ነው የመጣው። የሽቶ በኋላ ነው modified የሆነው። የእንጨት በርሚል የሚባል ሰምተህ ታውቃለህ? ጋኖ እሱ ተሰንጥቆ መቅበሪያ እኮ መሆን ጀምሮ ነበር። መፈልፈል ስለማያውቁ እንጨት ብዙ ነገር አለ እዚህ modify ያደረግነው። ስለዚህ እንኖረዋለን ወይ ሳይንሱን እየኖርን ነው? በምን መጠን እየኖርን ነው? ያስቸግራል ለመናገር፣ እንደ እምነትም ይሆናል ነው። እኔ አንድ ቀን አንዱ እብድ ነህ መሰለኝ አለኝ። አንድ አረንጓዴ መርሰዲስ አዲስ የሚነዳ ሰው ሙዝ ልጦ መንገድ ላይ ሲጥል ቆምኩና ዘጋሁበት መንገዱና የጣልከው ሙዝ አንሳ አልኩት። እና እንዲህ ብሎ እብድ ነህ አለኝና በዚህ ደረጃም የምትናደድ፣ እኔ አንድ ድሃ ሊስትሮ እንደዚያ ቢያደርግ አልናገረውም። ይሄኛው ከሀገር ንቀት ነው ወይስ ካለማወቅ የሚለው በጣም ነው የሚያናደኝ እውነት ለመናገር። ስለዚህ እየኖርን ነው ወይ ነው ለሚለው መልሶ እየኖርን ነው አይደለም ነው።
ፕሮፌሰር ሽብሩ ተድላ እጅግ በጣም እናመሰግናለን። ቀደም ሲል እንደተገለጸው በዚህ ቤት እያንዳንዱ አሁን ሳይንሱም ስነ ጽሁፉም ታሪኩም ከሀገራችን አንጻር ከኢትዮጵያችን አንጻር በተለያየ መንገድ ደራሲያኑ የመጽሐፍቶቹ አዘጋጆች እየተገኙ ለሚጠይቁት ጥያቄ መልስ እንዲሰጡ ነበር። ይኸው እዚህ ያለው በአብዛኛው የስነ ጽሁፍ አፍቃሪ እንኳን ቢሆን ስነ ጽሁፍ የተሟላ የሚሆነው እንዲህ ያሉ እንግዶች ሲጋበዙ ነውና መካከላችን ተገኝተው የህያው ፈለግንም ሆነ ከዚህ ጋር በተያያዘ ለተነሱሎ ጥያቄ ግሩም አድርገው ስለመለሱልን በጣም እናመሰግናለን። ሁሌም እንደምንለው እንዲህ ያለውን ፕሮግራም ለማዘጋጀት የኢክላስ ይህን ነገር ባመቻች የህንፃው ባለቤት አቶ ፈዲል ሀሰንና የህንፃው አስተዳዳሪ ሲቲ ሁሴን ባይኖሩ እጅግ በጣም ከባድ ይሆን ነበር። እነሱን ማመስግኑልን። ፕሮፌሰር፣ እዚህ እንግዶቻችን ሲመጡ ለማስታወሻ እንዲሆን አንድ mug ለተጋባዥ እንግዳችን እናዘጋጅና አንዱ ደግሞ ለራሳችን እዚህ ማስታወሻ እናስቀምጣለን። እንደገና ደግሞ እዚህ ቀደም ሲል ጥያቄ ሲጠይቅ፣ ሀሳብ ሲሰነዝር፣ እርስዎን ሲያዳምጥ፣ ቆይ አነብና ደግሞ ሌላ ቀን አገኛቸዋለሁ ሲል የቆየው ሰው ሀሳቡን ያሰፈረበት ሰሌዳ አለ። እሱን አስረክቦታለሁ።